የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 10። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ታኅሳስ 6 ቀን ከምናከብራቸው በዓላት መካከል አንዱ የሆነውንና የሰማዕቷ የቅድስት አርሴማንና የ27ቱን ደናግላን ሰማዕታት ስጋቸው የፈለሰበትን ከተበተነበት ከተጣለበት ከተራራ ተሰብስቦ በክብር ያረፈበትን በዓል እያከበርን ነው። እንዲሁም የሰማዕቷ የቅድስት አርሴማን ቅዳሴ ቤተ ክርስቲያን እያከበርን ያለ ነው። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥ ነው። እዚህ የደረሱት እስከ ሞት ድረስ በመጽናታቸው ስለሆነ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን ይሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር እናነሳለን። ኩን መሃይምነ እስከ ለሞት ወሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረው ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ነው። ቅዱስ ዮሐንስ ራእዩን በፍጥሞ ደሴት ተቀምጦ ከእግዚአብሔር በተላከ በእግዚአብሔር መልአክ በተገለጠለት ጊዜ በዚያ ዘመን በእስያ ይኖሩ ከነበሩት ከሰባቱ አብያተ ክርስቲያናት አንዷ ለሆነችው በሰምርኔስ ላለችው ቤተ ክርስቲያን መልአክ ወይም አለቃ ጽፎለታል። እስቲ በሉ እስከ ሞት ድረስ በሉ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። ርዕሳችን ዛሬ ሰማዕቷ ቅድስት አርሴማ ማን ነበረች? እንዴትስ ተመላለሰች? ሩጫዋን ተጋድሎዋን እንዴት ባለ ሁኔታ ፈጸመች? በየዓመቱ ታኅሳስ 6 ቀን የምናከብረው በዓል ምንድን ነው? ዛሬ ከሰማዕቷ ከቅድስት አርሴማና ከ27ቱ ደናግላን ሰማዕታት እኛ ልንማር የሚገባው ነገር ምንድን ነው? ይህን አንስተን ትምህርታችን ተከልላለን። ሰማዕቷ ቅድስት አርሴማ ማን ነበረች ስንል ከአባቷ ከቅዱስ ቴዎድሮስና ከእናቷ ከአትናስያ እንደተወለደች ታሪኩ ይነግረናል። በሮም ነው የተወለደችው ነው። የስዕለት የብፅዓት ልጅ ስለነበረች ይላል ታሪኳ። አባትና እናቷ በ3 ዓመቷ በሮም ወደሚገኝ ደናግላን ወዳሉበት ገዳም ወስደው ሰጡ ይላል። ቅድስት አርሴማ በደናግላኑ ገዳም ቃለ እግዚአብሔር እየተማረች ብሉያቱን አዲሳቱን እየተማረች አደገች። በጾም በጸሎት በስግደት ተጠምዳ ኖረች። ያ ዘመን ዘመነ ሰማዕታት ነበረ። የሮም ንጉሥ ዲዮቅልጥያኖስ የሰለጠነበት ዘመን ነው። አብያተ ክርስቲያናትን ያዘጋበት፣ ያፈረሰበት፣ ያቃጠለበት፣ አብያተ ጣዖታትን የከፈተበት፣ አምልኮተ ጣዖት የሰለጠነበት የነገሰበት ዘመን ነው። ዲዮቅልጥያኖስ እንዲህ አለ፣ እነሆ በዓለም ከምገዛው ግዛት ውስጥ መልኳ ያማረ ደምግባቷ የተወደደ ይህ ቀረሽ የማትባል ብላቴና አምጡልኝ ፈልጋችኋል። ቆንጆ ሴት ፍለጋ ሲፈለግ ቅድስት አርሴማን በዚያ በሮም ባለችው በእመቤታችን ስም በተቆረቆረችው በደናግላን ገዳም አገኟት። ስዕሏን ስለው የተላኩት ሰዎች ይኸው ከዚች የበለጠ ሴት ድንግል ማግኘት አልቻልንም አሉ። ለምን? ላህያዋ ያማረ ውበቷ ደምግባቷ የተወደደ ነበረ ይላል።
አስተውሉ። የተፈተነችው በውበቷ ነው፣ በመልኳ ነው። ከእግዚአብሔር የተሰጠን ሀብት ገንዘብም ይሁን ስልጣንም ይሁን እውቀትም ይሁን ውበትም ይሁን ያስፈትነናል። ግን እንደ ቅድስት አርሴማ ያሉት ደግሞ ከሀብታቸው ማስተዋል አትርፈዋል። እስቲ በሉ ከኔ ጋር፣ ከሀብቱ ሁሉ በሉ ማስተዋልን አትርፍ። መጽሐፈ ምሳሌ ምዕራፍ 4 ቁጥር 7። ቅድስት አርሴማ እግዚአብሔር ከሰጣት ደም ግባት፣ ውበት፣ የቆንጅና ሀብት ማለት ነው፣ ማስተዋል አተረፈች። በዚህ አልተሸነፈችም፣ አልወደቀችም። ከዚያ ንጉሡ ይፈልግሻል የሚል ነገር ሰማች። ስለዚህ አብረዋት ከነበሩት ደናግላን ጋራ ወደ አርማንያ ተሰደደች ይላል። እግዚአብሔር ድንግልናቸው እንዲጠብቅላቸው፣ እግዚአብሔር እንዲረዳቸው፣ በአሕዛብ እንዳይረክሱ እግዚአብሔርን ተማጸኑት። አርማንያ መሰደዷን ሰማ ዲዮቅልጥያኖስ። ከዛ ምን አደረገ? እንግዲያው የአርማንያው ንጉሥ ደግሞ ድርጣድስ ይባላል። በአንተ ግዛት እንዲህ ያለች ቆንጆ አለች ብሎ ስዕሉን አስይዞ የእሷን ስዕል ላከ። እና ፈልገህ አምጣልኝ ላክልኝ አለ። መልእክተኞች ሄዱ። ሲያያት ስዕሏን በጣም እሱም ደግሞ ልቡ ፈቀዳት ይላል፣ ፈለጋት። ይቺንማ ለእሱ አልሰጥም አለ። ይሄም የአሕዛብ ንጉሥ ነው። አስተውሉ፣ የአርማንያ ንጉሥ ነው፣ ጣዖት አምላኪ ነው። ስለዚህ ለራሱ ሊያደርጋት ፈለገ። በክብር አምጡልኝ ብሎ አስላከባት። በፍጹም አለች። እኔ አለች፣ ጸናች። ቅዱስ ጳውሎስ እንደዚህ እንዳለ መኑ ያድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ሕማምኑ መከራ ነውን? ምንዳቤኑ ችግር ነውን? ተሰዶኑ ስደት ነውን? ረሃብኑ ረሃብ ነውን? መራብ ነውን? እርቃኑኑ ራቁትነት ነውን? መራቆት ነውን? መጥባሕትኑ ሰይፍ ነውን? ጻዕርኑ ጭንቅ ነውን? በከመ ይቤ መጽሐፍ፣ መጽሐፍ እንዳለ ምን አለ መጽሐፍ? በእንቲአከ ይቀትሉነ ኩሎ አሚረ፣ ስለ አንተ ቀኑን ሁሉ እንገደላለን፣ ቀኑን ሁሉ ይገድሉናል። በአንተ ስም ስላመንን፣ በአንተ ስም ስለተጠራን፣ በአንተ ስም ስለምንመሰክር፣ በአንተ ስም ስለ አንተ ስም ጽድቅ ለማድረግ እንደ አቅማችን ስለምንፍጨረጨር ቀኑን ሙሉ እንገደላለን። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን ሲል ነው። በከመ ይቤ መጽሐፍ ብሎ ከቅዱስ ዳዊት ነው ስቦ ያመጣው። የዳዊት መዝሙር፣ መዝሙር 43 ቁጥር 22 ላይ ማየት ትችላላችሁ። ሁልጊዜ ስላንተ ተገልለናል ብሎ መዝግቦታል ሲዘምር። ወኮነ ከመ አባግዕ ዘይጠብሑ ይላል። እንደሚታረዱ በጎች ሆነናል ይላል። የበዓልን በግ ከስቷል፣ ይወፍር የሚለው የለም። ቁመቱ አጥሯል፣ ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። እኛም እንደ በዓል በግ፣ እንደ ክብረ በዓል በግ ሆነናል አለ። ሮሜ ምዕራፍ 8 ቁጥር 35 ላይ ይህን መመልከት ትችላላችሁ። የክርስቶስን ፍቅር ማን ያስተውላል? ቅድስት አርሴማ ይሄንን ነው ያለችው። 27ቱ ደናግላን ይሄንን ነው ያሉት። በእውነት ስለ ክርስቶስ ስም፣ ስለ ክርስቶስ ፍቅር ሃይማኖታቸውን በማጽናት፣ ምግባራቸውን በማቅናት እስከ ሞት ድረስ ጸኑ። ለዚህ ነው እስከ ሞት ድረስ የታመንክ ሁን ያልነው ስንነሳ፣ የሕይወትንም አክሊል እሰጥሃለሁ ያልነው። መጀመሪያ በስጋዊ በምድራዊ ነገር ለማባበል ነው የሞከረው ንጉሡ። ሀብታም እንደምትሆን፣ ባለጸጋ እንደምትሆን፣ ደግሞ ባለስልጣን እንደምትሆን፣ ንግሥት እንደምትሆን ሲመት ነው የቀረበው። በቤተ መንግስት የድሎት፣ የቅንጦት፣ የምቾት ኑሮ እንደምትኖር ይህ ሁሉ ቀረበ። ቅድስት አርሴማና 27ቱ ደናግላን ምን አሉ? ፍቅረ ነዋይ አይገዛንም አሉ። አስተውሉ። ፍቅረ ሲመት አይገዛንም አሉ። ፍቅረ ተባዕት አይገዛንም አሉ። የተቃራኒ ጾታ ፍቅር አይገዛንም አሉ። ስለዚህ ለእግዚአብሔር ተለዩ፣ እስከ ሞት ድረስ ታመኑ። ለምን? በእግዚአብሔር ፍቅር ልባቸው ስለተሸነፈ። የእግዚአብሔር ፍቅር ያሸነፈውን ልብ ማንም አይገዛውም። የእግዚአብሔር ፍቅር የገዛውን ልብ ማንም አይገዛውም። ባካችሁ ለጸሎት ስንቆም እንዲህ እንበል፣ አምላኬ እግዚአብሔር ሆይ ፍቅርህ ልቤን ያሸንፈው እንበለው። አምላኬ እግዚአብሔር ሆይ ፍቅርህ ልቤን ይግዛው እንበለው። ለእግዚአብሔር ፍቅር የተሸነፈ ልብ በገንዘብ ፍቅር አይሸነፍም። በሹመት ፍቅር አይሸነፍም። በምድራዊ ክብርና ጥቅማ ጥቅም በስጋዊ ነገር ፍቅር አይሸነፍም። በተቃራኒ ጾታ ፍቅር አይሸነፍም። የነ ቅድስት አርሴማ ልቡና በእግዚአብሔር ፍቅር ስለተሸነፈ በመጀመሪያ በስጋዊው በምድራዊው ነገር አልተሸነፉም። ይህም ብቻ ግን አይደለም፣ በመከራም እንኳን አልተሸነፉም። አዎ መከራውን፣ ፈተናውን፣ ችግሩን ስለ ስሙ ተቀበሉ፣ እስከ መጨረሻ ድረስ ታመኑ። ወዘሰ አዝለፈ ትዕግስቶ ውእቱ ይድህን ይላል። ትዕግስቱን ያዘወተረ እርሱ ግን ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ተመዝግቧል። የዕለቱ ቅዱስ ወንጌል ክፍል ነው። አስተውሉ። ትዕግስትን ያዘወተረ ግን ይድናል። ጸኑ፣ እስከ መጨረሻ ታመኑ። ስለዚህም ደግሞ ዛሬ ይሄው ክብር እያደረግንላቸው ነው። በሰማዕትነት ያረፈችው ቅድስት አርሴማ በመስከረም 29 ቀን ነው። አሁን ዛሬ ታኅሳስ 6 ቀን እያከበርን ያለ ነው። በሰማዕትነት ባረፉበት ጊዜ ስጋቸውን በተራራ ላይ ነበር የጣሉት። ያ ስጋቸው ከተጣለበት ከተበተነበት ተሰብስቦ የፈለሰበትና በክብር ያረፈበት ዕለት ስለሆነ ነው አንዱ። ሌላው ደግሞ በስሟ ቅዳሴ ቤት የተቀደሰበት ቤተ መቅደስ ታንጾ በዋዜማው ተባርኮ በዕለቱ ቤቱ በቅዳሴ የከበረበት ነው። የሰማዕቷ የቅድስት አርሴማ ክብር ይግባት። ሰማዕቷ ቅድስት አርሴማ ይሄን ነው እያከበርን ያለው። እስቲ በሉ ከኔ ጋራ ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 12። ጻድቃን እውነተኞቹ የእግዚአብሔር ባለሟሎች፣ የእግዚአብሔር ወዳጆች፣ ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ፣ ትሩፋት የሰሩ፣ ለንስሐ የሚገባ ፍሬ ያፈሩ እውነተኞቹ ወዳጆቹ ድል ባደረጉ ጊዜ፣ ማንን ድል ባደረጉ ጊዜ? ፈቃደ ሥጋን ድል ባደረጉ ጊዜ፣ ዓለምን ድል ባደረጉ ጊዜ፣ ኃጢአትን ድል ባደረጉ ጊዜ፣ ዲያብሎስንና ሰራዊቱን ድል ባደረጉ ጊዜ። በጣም ብዙ ያናግራል ወገኖች፣ እያስቀመጥኩት ነው አልፎ ብዙ ራሱ የሚተነተን ነው። አዎ ፍቅረ ነዋይን ድል ባደረጉ ጊዜ፣ ፍቅረ ሲመትን ድል ባደረጉ ጊዜ፣ ጻድቃን ድል ባደረጉ ጊዜ፣ አላውያን አረማውያን ነገስታትን ድል ባደረጉ ጊዜ ብዙ ክብር አለ፣ ብዙ ክብር አለ። ምንድነው ክብሩ? እግዚአብሔር ቃል ኪዳን ገብቶላቸዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያ ነው ብዙ ክብር፣ ቃል ኪዳን ገብቶላቸዋል። ለምን? ክብር ያለው ከድል በኋላ ነው። ከድል በፊት ክብር የለም። ሮጦ ሲቀድም ነው ክብር፣ ታግሎ ሲጥል ነው ክብር። ብዙ ክብር አለ። ቃል ኪዳን ተገብቶላቸው በስማቸው ገቢረ ተአምራት ይደረጋል። ብዙ ክብር አለ። የሕይወት አክሊል ተዘጋጅቶላቸዋል። አንኮ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። በምድር ደግሞ በስማቸው እንዲሁ አብያተ ክርስቲያናት ይታነጻሉ። ነቢየ እግዚአብሔር ቅዱስ ኢሳይያስ ይሄን እንደዚህ አድርጎ አንስቶታል። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 ጀምሮ የተመዘገበውን ኃይለ ቃል እንመልከት። በስሟ ቤተ መቅደስ ታንጾ ቤቱ በቅዳሴ የከበረበት ምክንያት እግዚአብሔር እንዲህ ብሎ ቃል ስለገባ ነው። አንዳንድ ተጠራጣሪዎች ስላሉ ዘመኑ ፈታኝ ነው። ለዚህ ብዬ ነው የማነሳው። እዚህ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምሮ እንደዚህ ይላል። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝን ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና ይላል። ጃንደረቦች ማለት እዚህ ላይ ዘር ያልተኩ፣ ፍሬ ያላፈሩ፣ ልጅ ያልወለዱ፣ በብቸኝነት የሚኖሩ መናንያን መናንያት፣ ባሕታውያን ባሕታውያት ማለት ናቸው። አዎ እነ ቅድስት አርሴማ በብቸኝነት ነው የኖሩት። በድንግልና በንጽህና ነው የኖሩት። ፍሬ አላፈሩም፣ ዘር አልተኩም፣ ልጅ አልወለዱም፣ ስማቸውን የሚያስጠራ። ስለዚህ ደረቅ ዛፍ ነኝ አይበሉ አለ። ለእነኚህ እንዲህ አደርጋለሁ አለ አምላካችን እግዚአብሔር። እስቲ ከኔ ጋር በሉ፣ በደንብ አድርጋችሁ ይሄንም ተናገሩ። በቤቴና በሉ በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። ክብር ምስጋና ለአምላካችን ለእግዚአብሔር ነው። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ መታሰቢያና ስም እሰጣቸዋለሁ። አንድ ንጉሥ በሚያስተዳድረው ግዛት ውስጥ ሮጦ ለቀደመ፣ ታግሎ ለጣለ፣ ለሀገሪቱ የተሻለ ነገር ሰርቷል ለሚባል ሰው አንድ የተለየ ነገር ያደርጋል። ወይ በስሙ ትምህርት ቤት ይሰይማል፣ ሐኪም ቤት ይሰይማል፣ መንገድ ይሰይማል፣ ድልድይ ይሰይማል። እናውቃለን፣ የተለመደ ነው። ነገስታቱ መሪዎቹ እንዲህ ያደርጋሉ። ለምን? ከህዝቡ ሁሉ ይልቅ የተሻለ ነገር አድርጓል። ይህ ቤት የእግዚአብሔር ቤት ነው። አምላካችን በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉሥ ነው። እግዚአብሔር ደግሞ በቤቱና በቅጥሩ ውስጥ ቃል ኪዳኑን ለሚይዙ፣ እሱን ለመረጡ፣ ከእርሱ ጋር በሃይማኖት ለተጣበቁ፣ አካሄዳቸውን ከእግዚአብሔር ጋር ላደረጉ፣ ስለ ስሙ ብለው ስጋቸው ስለተቆረሰ፣ ደማቸው ስለፈሰሰ፣ አጥንታቸው ስለተከሰከሰ ደግሞ ከወንዶችና ከሴቶች ልጆች ይልቅ መታሰቢያና ስም ሰጥቷቸዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቤቱ የእግዚአብሔር ነው። መታሰቢያነቱ ለቅድስት አርሴማ ነው። የማይጠፋም የዘላለም ስም እሰጣቸዋለሁ አለ። እስቲ በሉ የማይጠፋ በሉ የዘላለም ስም እሰጣቸዋለሁ። የዘላለም ስም እግዚአብሔር ሰጣቸው። ይኸው በቤተ መቅደሱ ስማቸው ተሰየመ፣ ተጠራ። በቅድስት አርሴማ ስም ቤተ መቅደሱ፣ ጸበሉ በእሷ ስም ተጠራ። ጸበሉን የፈጠረው እግዚአብሔር እኮ ነው። ግን መታሰቢያነቱ ለእሷ። አስተውሉ። ማህበራት፣ የጽዋ ማህበራት በጻድቃን በሰማዕታት በቅዱሳን ስም ይሰየማል። ያንን የፈጠረ እግዚአብሔር ነው። ግን መታሰቢያነቱ ለወዳጆቹ ሆነ። ይህን ያደረገው አምላካችን እግዚአብሔር ነው። በጸሎቴ ቤት ደስ አሰኛቸዋለሁ ነው ያለው። አንዱ በጸሎት ቤት እንዲህ ይኸው ስሟን እየጠራን እንዘምራለን፣ እናመሰግናለን፣ ማህሌቱን እናደርሳለን። በጸሎቴ ቤት ደስ አሰኛቸዋለሁ በቤተ መቅደሴ ማለት እንደዚህ። ይህ ግን ብቻ አይደለም። በሰው ዓይን ባልታየች፣ በሰው ልብ ባልታሰበች፣ በሰው ጆሮ ባልተሰማች እግዚአብሔር ወዳጆቹ ባዘጋጃት በርስተ መንግሥተ ሰማያት ለዘላለም ደስ አሰኛቸዋለሁ ማለትም ነው። እስቲ በሉ የእግዚአብሔርን ቤት ቅዳሴ በሉ በደስታ አደረጉ። መጽሐፈ ዕዝራ ምዕራፍ 6 ቁጥር 16። እንደገና በሉት የእግዚአብሔርን ቤት ቅዳሴ በሉ በደስታ አደረጉ። እስቲ ደስታችሁን ግለጡ ለአምላካችን ለእግዚአብሔር ምስጋና እስቲ አቅርቡ። ዛሬ እያከበርን ያለነው የቅድስት አርሴማን ቅዳሴ ቤተ ክርስቲያን ስለሆነ የእግዚአብሔርን ቤት ቅዳሴ በደስታ አደረጉ አለ። ቤተ መቅደሱ ታነጸ፣ በስሟ ተሰየመ። በታኅሳስ 6 ቀን ቤተ መቅደሱ በቅዳሴ ከበረ። ምስባኩም ይህን አንስቷል። ቀደሰ ማኅደሮ ልዑል ይላል። ልዑል ማደሪያውን ቀደሰ። መዝሙር 45 ቁጥር 4። ልዑለ ባሕሪ አምላካችን እግዚአብሔር በረድኤት በመንፈስ በጸጋ የሚያድርበትን ቤተ መቅደሱን ለየው፣ አከበረው፣ መረጠው፣ ወደደው፣ ከፍ ከፍ አደረገው ነው።
ሌላው ቀደሰ ማኅደሮ ልዑል ልዑለ ባሕሪ አምላካችን እግዚአብሔር ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ማኅደረ መለኮት ድንግል ማርያም ወላዲተ አምላክን በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና አጸናት፣ መረጣት፣ ወደዳት፣ አከበራት፣ ከፍ ከፍ አደረጋት ማለት ነው። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። ቤተ መቅደሱ ብቻ አይደለም የተቀደሰው፣ ቅድስተ ቅዱሳን ድንግል ማርያም ብቻ አይደለም የተቀደሰችው፣ እኛም ደግሞ ተቀድሰናል። በቅዱሱ ሥጋው ቀድሶናል። ቅዱስ ሥጋውን ቆርሶልን በክቡር ደሙ አክብሮናል። ክቡር ደሙን አፍስሶልን ወገኖች እኛንም ቀድሶናል። የመንፈስ ቅዱስ ጸጋ አድሮብን ተቀድሰናል። በሜሮን ከብረን ተቀድሰናል። እኛም ቤተ መቅደስ ሆነን ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል እዚህ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ። ሕያው ቤተ መቅደስ እኛ ነን። ውድ ዋጋ የተከፈለልን ቤተ መቅደሶቹ እኛ ነን። እንዲሁ አይደለም፣ በወርቅ አይደለም፣ በብር አይደለም የተገዛ ነው፣ የተዋጀ ነው። መተኪያ መለኪያ በሌለው በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው የተዋጀ ነው። ክብረ ምስጋና ለአምላካችን ይሁን። እኛም ሕያዋን ቤተ መቅደሶቹ። ስለዚህ እነ ቅድስት አርሴማ 27ቱ ደናግላን ሰማዕታት በዚህ ቀን ስጋቸው ከተበተነበት ከተጣለበት ፈልሶ በክብር አረፈ። እነሆ በስሟ የታነጸው ቤተ መቅደስ በቅዳሴ ከበረ። ይህን ነው እያከበርን ያለ። አሁን እኛ ምን እናድርግ? ይህን በዓል ስናከብር እንደው ታሪክ ብቻ ተርከን ላለመተው፣ አዎ ጥቂት ነገር ወደ እኛ ሕይወት ማምጣት አለብን። በታሪኩ መስታወትነት የራሳችን ሕይወት መመልከት አለብን። በታሪኩ ሚዛንነት የራሳችን ሕይወት መመዘን አለብን። ያለበለዚያ ታሪክ ብቻ ምንተርክ ነው የምንሆነው። ሁላችንም የተጠራነው ጥሪ ማስተዋል አለብን። እስቲ ከኔ ጋር በሉ፣ የተጠራችሁለት በሉ ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። የተጠራችሁለት ለዚህ ነው አለ። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር ያየነው ለመንግሥተ ሰማያት ክብር የታጨነው ለዚህ ነው። የተጠራችሁለት ለዚህ ነው አለ። ለምን? ክርስቶስ ደግሞ ፍለጋውን እንድትከተሉ አሰረ ፍኖቱን እንድንከተል ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል አለ። አዎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አብነታችን ነው፣ ምሳሌያችን ነው። በዚህ ምድር ስንኖር እሱ እንደተመላለሰ ነው ክርስቲያኖች መመላለስ ያለብን። የእርሱን አሰረ ፍኖት የእርሱን ፍለጋ ተከትለን ነው መመላለስ ያለብን። በዚህ ዓለም ስንኖር ፈተና አለ፣ መከራ አለ። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። ጉዞ የተራራ ነው። ያለ ፈተና ዋጋ የለም፣ ያለ መከራ ክብር የለም። ወበዓለምሰ ሀለወክሙ ሕማመ ትርከቡ ይላል። በዓለም ሳላችሁ መከራ ትቀበላላችሁ ይላል። ወባሕቱ ጽንዑ ይላል። ነገር ግን ጽኑ። ለምን? እስመ አነ ሞይክዎ ለዓለም ይላል። እኔ ዓለምን አሸንፌዋለሁና ይላል። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ለጊዜው ይህንን ቃል ሁሉም ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት ለመጀመሪያዎቹ ለቅዱሳን ሐዋርያቱ ነግሯቸዋል። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱት ክርስቲያኖች በሙሉ የሚነገር ቃል ነው። እስቲ በሉ፣ በዓለም ሳላችሁ በሉ መከራ ትቀበላላችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አዎ፣ ከቃል ይልቅ ተግባር ይሰብካል። አመስግኑ ካመሰገናችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዓለም እንኳን ለኛ ለአምላክም አልተኛም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በግፍ ሰቅሎ ገደለ። ከዚያም እንዳይነሳ መቃብሩን በሰራዊቱና በመሳሪያ ኃይል አስጠበቀ። የእኛ አምላክ ግን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ለቅዱሳን አንስት ትንሣኤውን አበሰሩ። በዓለም ሳላችሁ መከራ አለባችሁ አለ። መከራ ተቀብሎ እኮ ነው። ነገር ግን ደግሞ አይዟችሁ እኔ ዓለምን አሸንፌዋለሁ። አይዟችሁ በዓለም ስንኖር መከራ አለ። በተለይ ይሄ ዘመን የመከራ ዘመን ነው፣ የፈተና ዘመን ነው። እስቲ በሉ በዚያን ጊዜ በሉ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ስለ ዓለም መጨረሻና ስለ ዳግም ምጽአቱ ደቀ መዛሙርቱ በጠየቁት ጊዜ ምልክት እየዘረዘረ ሲናገር ያነሳው አንዱ ቃል ይሄ ነው። በዚያን ጊዜ አለ፣ በዚህ በመጨረሻው ዘመን ዋዜማ ትንቢት በሚፈጸምበት ምሳሌ በሚደርስበት በአስጨናቂው ዘመን ማለት ነው። የዚያን ጊዜ ያለው ያ ነው፣ ጀምሯል ዋዜማው። ለመከራ አሳልፎ ይሰጧቸዋል። አሁን እንደምናየው ይገድሏችሁማል አለ። እንደምንሰማው ስለ ስሜ አለ፣ በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለምንመሰክር፣ በስሙ ስለምንሰበሰብ፣ በስሙ ስለምንዘምር፣ ጽድቅ ለማድረግ ስለምንሞክር እንደ ወንጀለኛ እንደ ክፉ አድራጊ እንቆጠራለን። ዛሬ ቅድስት አርሴማ በሰይፍ ተቀላች እንላለን። 27ቱ ደናግላን በሰይፍ ተቀሉ፣ ስጋቸው በተራራ ላይ ተበትኖ የነበረው ፈለሰ፣ ተሰብስቦ በክብር አረፈ እንላለን። ዛሬም እኮ ብዙ ቅድስት አርሴማን የመሳሰሉ ደናግላን ሰማዕታት እኮ ነው። ሕፃኑ ሰማዕቱ ቅዱስ ቂርቆስን የሚመስሉ ሕፃናት ሰማዕታት እኮ ነው። ወጣቶቹን የሚመስሉ እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስን የሚመስሉ ወጣቶች አሉ፣ በግፍ የታረዱ የተገደሉ። ዲያቆናት አሉ፣ እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስን የመሰሉ። ካህናት አሉ፣ እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስን የመሰሉ። እናቶች አሉ፣ እንደ ቅድስት ኢየሉጣ የመሰሉ። ይህም ዘመን እኮ ዘመነ ሰማዕታትን እኮ ይመስላል። ምናልባት ድርጣድስ የለም ይሆናል፣ ዲዮቅልጥያኖስ የለም ይሆናል። ግን የእነሱን ስራ የሚሰሩ የዘመኑ ድርጣድሶች አሉ። ይህን ማስተዋል ያስፈልጋል። ይሄ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ምን ልንገራችሁ? እኔ መጽሐፍ ጠቅሼ ከምነግራችሁ በላይ ዛሬ ምዕመናን፣ ምዕመናት፣ ካህናት፣ ዲያቆናት፣ በገዳም ያሉ መነኮሳት፣ መነኮሳያት እንደ በግ እንደ ዶሮ ሲታረዱ አይተናል። እንደ ጎመን ሲቀረድዱ አይተናል። ቁልቁል ሲሰቀሉ አይተናል። በእሳት ሲቃጠሉ፣ በሰይፍ ሲቀሉ አይተናል። እንደ ሽንኩርት ሲላጡ ሲከተፉ አይተናል። እኔ መጽሐፍ ጠቅሼ ታሪክ ከምነግራችሁ በላይ እኮ ሰው ያወቀው ፀሐይ የሞቀ አደባባይ ምስጢር ነው። ምን ልንገራችሁ? ካህናቱ በመቅደሱ ቀድሰው አቁርበው ሲወጡ አልተገደሉ። መነኮሳቱ በገዳም ውስጥ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባግንቱን ታግሰው በጾም በጸሎት በስግደት ተጠምደው ሲኖሩ ለአገር ለወገን ሲጸልዩ አንበሳውን፣ ነብሩን፣ ጅቡን፣ ድቡን አስለምደው ይኖራሉ። አራዊት አልተተናኮሏቸውም። ሰው ሆነው ተፈጥረው ከአራዊት ከፍተው የሚኖሩ አንዳንድ ጨካኞች በግፍ ደማቸውን አፍስሰዋል። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ ይላል። ደማቸውንም ስለ እግዚአብሔር አፈሰሱ ይላል። ስለ መንግሥተ ሰማያትም መራራን ሞት ታገሱ ይላል። እዚህ የሐሙስ ውዳሴ ማርያም ላይ። ስለዚህ ይሄ ነው የሆነው። አይዟችሁ፣ ወደ እግዚአብሔር መንግሥት በብዙ መከራና ፈተና እንገባለን። ሰዎች ስጋችንን ቢገድሉ ነፍሳችንን አይገድሉም። የት ያገኟታል? እነ ቅድስት አርሴማ 27ቱን ደናግላን ስጋቸውን ገደሉ፣ ነፍሳቸውን ግን አላገኟትም፣ አያገኟትም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬም እንደዚሁ። አዎ አይዟችሁ፣ ለእኛ አይቻልም፣ ለእግዚአብሔር ግን ይቻላል። እውነት ነው። እነ ቅድስት አርሴማ ሰማዕታቱ ጻድቃኑ የቻሉት በእግዚአብሔር ኃይል ነው። እኛም ከእግዚአብሔር የተነሳ የማይቻለውን እንችላለን። ለእመ እግዚአብሔር ምስሌነ መኑ ይክለነ ይላል። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? እስቲ በሉ እግዚአብሔር በሉ፣ ከእኛ ጋር ከሆነ ማን ይችለናል? ማንም አይችለንም ወገኖች። ድርጣድስ የለም፣ ዲዮቅልጥያኖስ የለም። ቤተ ክርስቲያን አለች፣ ክርስቲያኖች አለን። ይቀጥላል ደግሞ ዛሬም ክርስትናና ክርስቲያኖችን እናጠፋለን የሚሉ፣ ቤተ ክርስቲያን እናጠፋለን የሚሉ ካልተመለሱ እነሱ ይጠፉ ይሆናል። ቤተ ክርስቲያን ግን አትጠፋም። ጠባቂዋ አይተኛም፣ አያንቀላፋም። አይዟችሁ፣ ሊቀንሱን ሲሉ ያበዙናል። የሰማዕታት ደም የክርስትና ዘር ነው። በሰማዕታት ደም ላይ ብዙ ክርስቲያኖች በቅለዋል። ዛሬም ገና ይበቅላሉ። እኛ ግን ጸንተን እንቆም። እስመ በብዙኅ ሕማም ሀለወነ ንብአ ለመንግሥተ እግዚአብሔር ነው የሚለው። እስቲ በሉ ከኔ ጋራ ወደ እግዚአብሔር መንግሥት በሉ በብዙ መከራ እንገባለን። የሐዋርያት ሥራ ምዕራፍ 14 ቁጥር 22። ወደ እግዚአብሔር መንግሥት በብዙ መከራ እንገባለን። ሃይማኖቱን ላጸና ሰው፣ ምግባሩን ላቀና ሰው፣ ለንስሐ የሚገባ ፍሬ ላፈራ ሰው፣ የአምላክን ቅዱስ ሥጋና ክቡር ደም ለተቀበለ ለተዘጋጀ ሰው የሥጋ ሞት እረፍት ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ወደ እግዚአብሔር የምንሄድበት መንገድ ነው። ከእግዚአብሔር ጋር ነው የሚያኖረን። እነ ሰማዕቷ እነ ቅድስት አርሴማ 27ቱም ደናግላን ሰማዕታት በሥጋ ሞተዋል። ከዚህ ምድር አስወግደዋቸዋል። ግን አሁን በገነት ኋላም በመንግሥተ ሰማያት በክብር ይኖራሉ። እኛንም ከምድር ቢያስወግዱን ከመንግሥቱ ግን አያወጡንም። ክብር ምስጋና ለአምላካችን ለእግዚአብሔር ነው። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ።